ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉት። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞች ሲወጡ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላደረጋችሁት እኛን የማበርታት ጥረት፣ ጉልበት ስለሆናችሁን፣ አቅም ስለፈጠራችሁልን እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ሰዓት ዳግም ከእናንተ ጋር ስለተገናኘን በጣም ደስ ብሎናል። ዛሬ ነገ በሚደረጉ ጨዋታዎች ላይ ደግሞ የተለያዩ ሊነገሩ የሚገባቸውን ጉዳዮች፣ በተለይም ደግሞ ዋና ዋና ያልናቸውን ጉዳዮች እያነሳን ለተወሰኑ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። እንግዲህ ከጨዋታዎቹ ጋር ተያይዘው የሚነሱ የተለያዩ ጉዳዮች አሉ። የተለያዩ ሀሳቦች ይሰማሉ። የተጫዋቾች መጎዳት፣ በተጫዋቾችና በአሰልጣኞች ወይም በክለቦቻቸው መካከል ያለ አለመግባባት፣ እነገሌ በዛሬው ጨዋታ ላይ ይገባሉ አይገቡም የሚለው ዜና በደጋፊዎች ዘንድ በጣም በጉጉት ይጠበቃል። አንዳንዱ ዜና ሊያስጨንቅ ይችላል። አንዳንዱ ደግሞ የደስታ ስሜትን ሊፈጥር ይችላል። ግን መጀመሪያ መርሳት የሌለብን በእንግሊዝ ፕሪሚየር ሊግ ባለፈው ሳምንት የተደረጉ ጨዋታዎች እና የተመዘገቡ ውጤቶችን ከግምት ውስጥ ስናስገባ የተመዘገቡት ውጤቶች ለቼልሲ የዋንጫ ፉክክሩ ላይ ጉልበትን የሰጠ፣ ለነ ሊቨርፑል ለነ አርሰናል ደግሞ ነጥብ ጥለው ስለነበረ በቼልሲ መበለጥ ለአርሰናል፣ በቼልሲ መቅረብ ለሊቨርፑል በተወሰነ ደረጃ የስጋት ስሜትን ፈጥሯል። ይህንን ለማስተካከል ደግሞም ለቼልሲ ከሆነ ደግሞ ይበልጥ ለመበርታትና ቀድሞት ባለው ሊቨርፑል ላይ ጫናን ለማሳደር፣ ከነ አርሰናል ደግሞ ይበልጥ ርቀቱን ለማስፋት የዛሬና የነገ የእንግሊዝ ፕሪሚየር ሊግ ጨዋታዎች እጅግ በጣም አጓጊ፣ ጠቃሚ፣ ምን ይፈጠር ይሆን ብለን የምንጠብቃቸው ናቸው። ከጨዋታዎቹ ጋር ተያይዞ የተወሰኑ ነጥቦችን እናንሳ። ለምሳሌ ማንቸስተር ዩናይትድ ጨዋታ አለው። ቼልሲ፣ ሊቨርፑል፣ በተለይ ሊቨርፑል ከቶተንሃም ጋር ነገ የሚያደርገው ጨዋታ በጣም በጣም በታላቅ ጉጉት የሚጠበቅ ጨዋታ ነው። በነገራችን ላይ ይህንን ጨዋታ በተመለከተ ደጋግመን የተለያዩ ሀሳቦችን ለማንሳት ጥረት እንደምናደርግ ከወዲሁ መንገር ይኖርብናል። እንደዚሁም ደግሞ የአርሰናልና የክሪስታል ፓላስ ጨዋታም የሚጠበቅ ነው። ማንቸስተር ዩናይትድ ከበርንመዝ፣ በርንመዝ በዘንድሮ የውድድር ዓመት አርሰናልን ሲያሸንፍ አይተናል። ማንቸስተር ሲቲን ሲያሸንፍ አይተናል። እንደውም አርሰናልን ካስደነገጡ ሽንፈቶች መካከል አንደኛው በበርንመዝ የደረሰበት ሽንፈት ነው። የአርሰናል ተጫዋቾች ደግሞ በርንመዝ ያሸነፈን በልጦ ተሽሎ ተገኝቶ ነው ብለው እንደማይቆጫቸው ሲናገሩ ነበር። እርምት ግን መውሰድ እንዳለባቸውም ያነሳሉ። ስለዚህ የዚህን የማንቸስተር ዩናይትድንና የበርንመዝን ጨዋታ መነሻ እናድርግ። ሌሎቹም ላይ ሀሳቦችን ልንሰጥ እንችላለን። በእኔ እምነት ሁለት ጉዳዮች በማን ዩናይትድና በርንመዝ ጨዋታ ዙሪያ መረጃ ሲፈለግ ገነው ይወጣሉ። በተለይ ማንቸስተር ዩናይትድን በተመለከተ አንደኛው የሜሰን ማውንት ጉዳት እና ከጉዳቱ ጋር ተያይዞ ሩበን አሞሪም እየተናገረ ያለው ነገር፣ ሁለተኛው አሁንም ድረስ ያልበረደው ይልቁንም እየተጠናከረ የመጣው የማርከስ ራሽፎርድ እና የማንቸስተር ዩናይትድ የመለያየት ጉዳይ። ምንም አይጸጽተኝም ብሏል ሩበን አሞሪም። በበቀደሙ ጨዋታ ለሁለተኛ ጊዜ ከጨዋታ ውጪ ስላደረግኩት ስህተት እንደሰራሁም አይሰማኝም የሚል አስተያየትን እየሰጠ ነው ያለው። እነዚህ ሁለት ጉዳዮች ማንቸስተር ዩናይትድን በተመለከተ ገነው ወጥተዋል ካልን እነሱ ላይ ሀሳብ ተለዋውጠን ደግሞ ወደ ሌሎቹ ጉዳዮች እንለፋ።
እሺ፣ እነዚህ ሁለቱም ጉዳዮች በጣም ትኩረት የሳቡ ናቸው። በተለይ ሜሰን ማውንት ራሱ በኢንስታግራም ገጹ ላይ መልእክት ካስተላለፈ በኋላ በጣም ብዙ እግር ኳስን የሚመለከቱ ሰዎች የተሰማቸውን ስሜት ሲጽፉ ሲገልጹ ነበረ። የማንቸስተር ዩናይትድ ደጋፊዎችም ለሱ ያላቸውን ፍቅር እና የብርታት ቃላትንም በአስተያየት መስጫው ላይ ሲያስቀምጡ ተመልክተናል። ያው ሜሰን ማውንት ባለፈው ሳምንት እንደተመለከትነው ወደ 15 ደቂቃ አካባቢ ተጫውቷል ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ። ከዛ በኋላ ጉዳት አጋጠመውና ተቀይሮ ወጣ እና ወዲያው እሱ ጨዋታውን መቀጠል እንደማይችል ካየም በኋላ በተደጋጋሚ ጉዳት ከሚያጋጥማቸው ተጫዋቾች መካከል አንደኛው ሜሰን ማውንት ሆኗል። እንደውም መጫወት ካለበት 77 ጨዋታዎች መካከል የተጫወተው 33 ብቻ ነው እና ይሄ ምን ያክል በጉዳት ከሜዳ እንደሚርቅ ያሳያል። እንደውም ከሉክ ሾው ቀጥሎ ላይ ይመስለኛል በማንቸስተር ዩናይትድ ቤት ብዙ ጉዳቶችን በማስተናገድና ጨዋታዎች ላይ ባለመሰለፍ። በጊዜው ከቸልሲ ወደ ማንቸስተር ዩናይትድ በ60 ሚሊዮን ፓውንድ ተከፍሎበት ሲመጣ ሁለት አስተያየቶች እንደነበሩ እናስታውሳለን። አንደኛው ለምንድን ነው ሜሰን ማውንት ማንቸስተር ዩናይትድ ላይ ምን ሊጨምር ነው የሚፈርመው የሚል ነበረ። ሁለተኛው ደግሞ ጥሩ አሰልጣኝ ካገኘና የበለጠ ብቃቱን የሚገልጥበት መንገድ የሚመቻች ከሆነ ሜሰን ማውንት በጣም ጠንካራ ተጫዋች ነው፣ ለማንቸስተር ዩናይትድም ደግሞ ጠቃሚ ነው የሚል አስተያየቶች እንደነበሩ ሁላችንም እናስታውሳለን። አሁን ግን ያው ቅድም እንዳልነው ነው፣ በተደጋጋሚ ጨዋታዎች ላይ የሚሰለፍ፣ ለረጅም ጊዜ ብቃቱን ጠብቆ የሚቆይ አይነት ተጫዋች እየሆነ አይደለም። ጉዳት ያጋጥመዋል፣ ከዛ ቶሎ ወደ ሜዳ አይመለስም። እንደገናም ደግሞ recover ለማድረግ ረጅም ጊዜ የሚወስድበት አይነት ተጫዋች ሆኗል። ግን በሩበን አሞሪም ስር ተስፋ ካላቸው፣ ጥሩ ነገር ካሳዩ ተጫዋቾች መካከልም ደግሞ አንደኛው ነበር ብዬ ነው ማስበው እኔ። የተሰጠውን የመሰለፍ እድል በጥሩ አጋጣሚ ተጠቅሞበታል እና ምን ያክል የስሜት ጉዳት ውስጥና ሀዘን ውስጥ እንዳለው ልገልጽላችሁ እወዳለሁ ብሎ ነው የጻፈው በኢንስታግራም ገጹ ላይ። ምክንያቱም ያው ጉዳት በተደጋጋሚ እያጋጠመውና የመሰለፍ እድሉን እየቀነሰበት እንደሆነ በተናገረበት መረጃ ላይ ነው ይህንን ያለው። እሱ አንድ ላረጋግጥላችሁ የምወደው ነገር ግን ይሄ ያጋጠመኝ ነገር በፍጹም ተስፋ የሚያስቆርጠኝ አይደለም። ድጋሜ በርትቼ ድጋሜ ወደ ሜዳ የምመለስበትን እድል የበለጠ ለማመቻቸትና ጠንክሬ ለመስራት ጥረት አደርጋለሁ። በፍጹም ተስፋ ይቆርጣል ብላችሁ እንዳታስቡ ብሎ እሱም ሀሳቡን ሰጥቷል። እንግዲህ ይሄ ለሜሰን ማውንት ያው አሳዛኝ ነው። ለማንቸስተር ዩናይትድ ደጋፊዎችም ጥሩ ዜና አይደለም። ምን ያክል ጊዜ ይቆያል? ቶሎስ ወደ ሜዳ ይመለሳል ወይ? እንዳለውስ ደግሞ በአጭር ጊዜ ወደ ሜዳ የሚመለስበትን እድል ማመቻቸት ይቻላል ወይ የሚለውም ደግሞ የደጋፊዎች ጥያቄ ይመስለኛል። አሁን
አዎ፣ አንድ ሶስት ነገሮችን በዚህ የሜሰን ማውንትና የማንቸስተር ዩናይትድ ጉዳይ ላይ ለመጨመር፣ አንደኛው ማንቸስተር ዩናይትድን ይዞ አሞሪም ስራ ከጀመረ ጊዜ ወዲህ በበጎ ስማቸውን ካነሳቸው ተጫዋቾች መካከል አንደኛው ሜሰን ማውንት ነው። ሜሰን ማውንትን በበጎ ያነሳበት ዋነኛው ምክንያት ሜዳ ላይ የሚያሳየው እንቅስቃሴ አሪፍ ስለሆነ አይመስለኝም። እኔ ሜዳ ላይ የሚያሳየው እንቅስቃሴ መጥፎ ነው እያልኩኝ ሳይሆን በሜሰን ማውንት አሞሪም የተደሰተበት ዋነኛው ምክንያት ጠንክሮ ለመስራት፣ ለውጥ ለማምጣት፣ ትልቅ ነገር ለማድረግ ያለውን ፍላጎት ነው በጣም ያደነቀለት። ተጫዋቾች በዚህ ሜሰን ማውንት በሚገኝበት የፍላጎት መጠን ላይ ካሉ እነሱን ለማገዝ፣ ከነሱ ውጤታማነትን ለማውጣት አይከብድም ነው። አሁን እናስታውስ፣ ማርከስ ራሽፎርድን በተመለከተ ከማርከስ ራሽፎርድ ማንቸስተር ዩናይትድ የሚያገኘውን ጥቅም ስለማሳደግ ጋዜጠኞች ሲጠይቁት መጀመሪያ እሱ ለማደግ ይፈልጋል። ይሄ ለራሽፎርድ የተናገረው ነገር ነው። ይፈልግ፣ እሱ መፈለጉን ካረጋገጥን ለእኛ እሱን መርዳት፣ እሱን ማስተካከል ስራችን ነው፣ ቀላልም ነው የሚሆነው። ስለዚህ አሁን ከራሽፎርድ ላይ ጎድሎ የሚያየው ነገር ምንድን ነው? ፍላጎት ማጣትም ጭምር አለ ማለት ነው። ከሜሰን ማውንት ማንቸስተር ዩናይትድ ያገኘው የተለየ ውጤታማነት አለ ብዬ አላምንም። ነገር ግን አሞሪም ይሄንን ልጅ ለመለወጥ ሙሉ ቁርጠኛ ሆኖ እንዲሰራ የሚያስችል፣ የሚረዳ ፍላጎት ግን ሜሰን ማውንት ጋር አይቷል። ይሄ በጣም positive ነገር ነው ለአንድ አሰልጣኝ። አሰልጣኙም ይሄ ነገር በጣም attract አድርጎታል። ይህንን ነገር በአደባባይ ወጥቶ እስኪናገረው ድረስ ሜሰን ማውንት መጫወት እንደጀመረ ሙሉ 90 ደቂቃ ከመጫወቱም በፊት ልምምድ ቦታ ላይ በተለየ መንገድ ለመትጋት የሚያደርገውን ጥረት አይቶ በመመካት ያንን አስተያየት ሲሰጥ በጣም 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 ትልቅ ነገር ነው።
የመጀመሪያው ማንሳት የምፈልገው ነገር እሱን ነው። ሁለተኛው ነገር የማንቸስተር ዩናይትድ ተጫዋቾች እጅግ በጣም አብዛኞቹ በ3-4-3 formation ወይም በ3-4-2-1 formation ከተጫወቱ በጣም ረጅም ጊዜ የሆናቸው ናቸው አብዛኞቹ የማንቸስተር ዩናይትድ ተጫዋቾች። ስለዚህ እነዚህን ለዚህ ሀሳብ የጨዋታ ሀሳብ ሩቅ የሆኑትን የማንቸስተር ዩናይትድ ተጫዋቾች በአሞሪም ስር የተዋጣላቸው ተጫዋቾች ለማድረግ ጊዜን ይወስዳል ሲባል እንደ በጎ የተነሳው ነገር ሜሰን ማውንት ለዚህ የጨዋታ ሀሳብ እንግዳ አይደለም። ምክንያቱም ቼልሲ ቤት እያለ በዚህ የጨዋታ ሀሳብ ውስጥ አልፏል። Okay፣ ጊዜ ወስዶ ጊዜ ፈልጎ የማንቸስተር ዩናይትድ ተጫዋቾች በደመ ነፍስ ይሄ ሀሳብ ገብቷቸው ሜዳ ላይ እንደልባቸው እንዲንቀሳቀሱ እስኪያደርግ ድረስ እንደነ ሜሰን ማውንት ያሉ ለሀሳቡ እንግዳ የማይሆኑ፣ ሀሳቡ በቀላሉ የሚገባቸውና የገባቸውንም ቶሎ ሜዳ ላይ በጥሩ ሁኔታ ሊፈጽሙ የሚችሉ ተጫዋቾች መኖራቸው it was a positive ነገር፣ አሁንም አንድ ሌላ መልካም ነገር ነው። ሶስተኛ ነገር ብዬ የማነሳው ልክ በቀደም ዕለት ተጎድቶ ጨዋታውን መቀጠል እንደማይችል ሲያውቅ የስሜት ጉዳት፣ የተስፋ መቁረጥ አይሰማኝም አለ እንጂ እልሁ፣ ቁጭቱ፣ ያ ፊት ሲቀላ ምናምን በደንብ ይታይ ነበር። በደንብ በደንብ ነበር ይታይ የነበረው። ያንን ስላየም ይመስለኛል ለተወሰኑ ሳምንታት ሜሰን ማውንት ከማንቸስተር ዩናይትድ ጋር አታዩትም። ጉዳት እንቅፋት ሆኖበታል። ጉዳት እንደገና ከሜዳ ያርቀዋል። ግን ልንረዳው፣ ግን ልንመልሰው፣ ግን አጠንክረን ይዘነው ልንመጣ ዝግጁ ነን፣ ሙሉ ድጋፋችን አለው አለ አሞሪም። ይሄ በቃ ይሄ ከአሰልጣኝ የሚጠበቅ ነገር ነው። እነዚህ ሶስት ነገሮች በጣም ወሳኝ ናቸው ብዬ ነው የማስበው። እንደገና ተጎዳ የሚለው የሉክ ሻውና እንደገና ተጎዳ የሚለው የሜሰን ማውንት መካከል ለእኔ የሚታዩ ልዩነቶች እንደዛ አይነት ናቸው። ሜሰን ማውንት አሁንም የሆነ ነገር ማረጋገጥ ይፈልጋል። ማንቸስተር ዩናይትድ ከቼልሲ ለዚህ ተጫዋች አሁን የተጠቀሰውን አይነት ገንዘብ ከፍሎ ወደ ኦልትራፎርድ ሲወስደው ይሰጡ የነበሩ አስተያየቶች የተጎድቷል፣ ማንቸስተር ዩናይትድ ከሰረ፣ እንዴት ለሜሰን ማውንት የሚባል ነበረ። ሜሰን ማውንት ቀሽም ተጫዋች ሆኖ አይደለም። ነገር ግን his last day of Chelsea ምናምን እንደገና ደግሞ በኋላም ማንቸስተር ዩናይትድ ቤት ከገባ በኋላ ከጉዳት ከአገልግሎት ማነስ ጋር ተያይዞ ለዚህ ነው ብዙ ብር የወጣው የሚል ነበር። እና ይሄ የሚታይበት የቁጭት ስሜት አለኝ የሚለው የሆነ ነገር የማረጋገጥ ፍላጎት በማንቸስተር ዩናይትድ ማለት ትልቅ ነገር ለመስራት አለው የሚባለው ፍላጎት ማንቸስተር ዩናይትድን በእጅጉ ያግዘዋል ብዬ አስባለሁ። መጎዳቱ ያሳዝናል። አዎ፣ ለማንቸስተር ዩናይትድ እና ለአሞሪም መጥፎ ዜና ነው። በትክክል አማራጭ ያጠብበታል። ነገር ግን አሞሪምም ዘንድ ሜሰን ማውንትም ዘንድ ያለው አመለካከት ግን ይሄ positive energy እስካለ ድረስ ነገሮች መልካም ሆነው ይመለሳሉ ብሎ ተስፋ እንዲያደርግ የማንቸስተር ዩናይትድ ደጋፊን የልብ ልብ ሊሰጠው ይችላል ነው። ማን ዩናይትድ ላይ ሁለተኛው ጉዳይ የማርከስ ራሽፎርድ ነገር ነው። ማርከስ ራሽፎርድን በተመለከተ እኔ ጋዜጠኞቹም ለምን ይጸጽታል ወይ ተሳስቻለሁ ብለህ ታስባለህ ወይ እንዳሉት አላቅም። ምናልባት በቶተናም ስለተሸነፉ ሊሆን ይችላል። ማርከስ ራሽፎርድ እያለ ማንቸስተር ዩናይትድ ተሸንፎ እማያቅ ይመስል ራሽፎርድ ስለሌለ ነው ማን ዩናይትድ የተሸነፈው ብለን ልናስብ አንችልም። ግን ጠይቀውታል። ሲጠይቁት በፍጹም እንዴት ስህተት ሊሆን ይችላል አለ። እንዴት ስህተት ሊሆን ይችላል? እነዛን ሁሉ ነገሮች ከግምት ውስጥ አስገብቼ ይሻላል፣ ይሆናል፣ የበለጠ ይጠቅመናል ብዬ ያልኩትን ነገር ከወሰንኩ በኋላ እንዴት ነው ሊጸጽተኝ የሚችለው? እንዴት ነው ስህተት ነው ብዬ ልወስድ የምችለው? መደረግ ያለበትን ነገር ነው ያደረግኩት፣ በማድረጌም ደግሞ ትክክል ብቻ ነኝ የሚል አስተያየት ነው የሰጠው እሱ። አሁን በማን ዩናይትድና በማርከስ ራሽፎርድ መካከል ያለው ጉዳይ ተጋግሏል። አሁን በመጠኑም ቢሆን ወደ መገፋፋት የሚመስል መልክ እየያዘ የመጣ ይመስላል። ለምሳሌ ማርከስ ራሽፎርድ በጥር የውሰት ጥያቄ የሚመጣለት ከሆነ ማንቸስተር ዩናይትድ ያንን ላለመፍቀድ እየሰራ ነው ብለው ዛሬ ጋዜጦች እያወሩ ነው። አርፎ ቁጭ በል፣ ባይጫወትም ቁጭ በል አይነት ነገር ላይ ናቸው ያሉት።
የልህ አይነት ነገር ነው ማለት ነው።
ያሳየውን attitude አልወደዱለት።
መጀመሪያ በጥር ወር በውሰት ለመሸጥ ማንቸስተር ዩናይትድ ዝግጁ ነው የሚል ነገር መረጃ ወጥቶ ነበር። ያ ግን ዝግጁ የሆነው ከፕሪሚየር ሊግ ውጭ ላሉ ክለቦች ነው ይህንን ነገር የፈቀድነው እንጂ በፕሪሚየር ሊግ ውስጥ ለሚወዳደሩ እና ራሽፎርድን ለሚፈልጉ ክለቦች ይሄ እድል ክፍት ነው ተብሎ አልተገለጸም ነበር። ምክንያቱም አርሰናል ይፈልገዋል ተብሏል። ስለዚህ ለአርሰናል መሸጥና እነሱን ማጠናከር አንፈልግም የሚል ሀሳብ እንዳለው ነው የተገለጸው። ከጄደን ሳንቾ ጥሩ ትምህርት ወስደናል የሚልም ሊሆን ይችላል። እሱንም በውሰት ስለሰጡ። ግን መጀመሪያ አካባቢ ላይ የወጡት መረጃዎች ራሽፎርድ በጥር የዝውውር መስኮት በውሰት ከፕሪሚየር ሊግ ውጭ ላሉ ክለቦች እንዲሰጥ ማንቸስተር ዩናይትድ በጣም ትልቅ ፍላጎት እንዳለው ነበረ።
አሁን ደግሞ መረጃዎች የሚሉት ማንቸስተር ዩናይትድ ያንን የውሰት እድል ለመዝጋት ጥረት እያደረገ እንደሆነ፣ በነገራችን ላይ ለመዋስም ደግሞ ጥያቄ ያቀረቡት፣ በውሰት ለመስጠት ማንቸስተር ዩናይትድ የሚፈልግ ከሆነ ለመዋስ ጥያቄ ያቀረቡ ተብሎ የተጠቀሱ ሶስት የሳዑዲ አረቢያ ክለቦች ናቸው። ሶስት የሳዑዲ ክለቦች ማርከስ ራሽፎርድን በውሰት ጥር ላይ የምትሰጡን ከሆነ ለመውሰድ፣ ያው ውሰት ሲሆን በአብዛኛው በሁለት ክለቦች፣ በተዋዋሽ ክለቦች መካከል የሚኖረው ስምምነት ከተጫዋቹ የደሞዝ ወጪ ጋር በተያያዘ ያለ ነው የሚሆነው። ማለት ማን ዩናይትድ ለማርከስ ራሽፎርድ የሚከፍለውን ሳምንታዊ ደሞዝ እነዛ ክለቦች ወይ ሙሉ በሙሉ ይከፍሉልሻል ወይ some portion of his salary ይከፍላሉ ማለት ነው የተወሰነው። ለምሳሌ 325 ሺህ ፓውንድ በሳምንት የሚከፍል ከሆነ በቃ አንተ 50ውን ክፈል፣ እኔ የቀረውን እከፍላለሁ ምናምን ሊባባሉ
ይችላል። እንደውም ባየር ሙኒክ ራሱን ከዚህ ድርድር ውስጥ ያወጣው በማርከስ ራሽፎርድ ሳምንታዊ ደሞዝ ምክንያት ነው የሚሉ ሪፖርቶችም ነበሩ። ባየር ሙኒክ ይፈልገዋል ተብሎ ነበረ ራሽፎርድን፣ ግን ሲታይ እንዳልከው 325 ሺህ ፓውንድ ነው የሳምንታዊ ደሞዙ። ይሄ ደግሞ ለባየር ሙኒክ አካሄድም ከዚህ በፊት ከሚከተለውም የደሞዝ አከፋፈል አንጻርም የሚያዋጣ አይደለም፣ ያልተለመደ ነው እና በዚህ ምክንያት ራሱን ከዚህ ፉክክር አውጥቷል የሚሉ መረጃዎችም አይቼ ነበር። ስለዚህ ብዙ ነው ሳምንታዊ ደሞዝ።
አንዱ እኮ እንቅፋት የሆነው ነገር እኮ እሱ ነው። 325 ሺህ ፓውንድ በየሳምንቱ ሳታጫውቹ ለአንድ ተጫዋች መክፈል፣ ያውም financially አሁን ማንቸስተር ዩናይትድ አለበት በምትይው እውነት ውስጥ ሆነች በጣም ከባድ ነው። ልሽጥ ብትይ የማርከስ ራሽፎርድ demand የሚሆነው በማንቸስተር ዩናይትድ የማገኘውን ሳምንታዊ ደሞዝ የምትሰጡኝ ከሆነ ነው ምገባው ነው የሚላቸው ለአዲሶቹ ክለቦች። ምክንያቱም እንደ ግለሰብ የጥቅም መጓደልን ላይቀበል ይችላል። ለ career ኡ የሚያስብ ከሆነ በማንቸስተር ዩናይትድ ቤት ውስጥ እንደዚህ ከመቀጠል፣ እንደውም አንዳንድ ተጫዋቾች እኮ ይደጉማሉ። ዝውውሩ እንዲሳካ ከራሴ ገንዘብ አውጥቼ እከፍላለሁ፣ ብቻ ከዚህ ክለብ ወጥቼ ሌላ ክለብ መግባት፣ career ኣቸውን በማሰብ ማለት ነው፣ የእግር ኳስ ሕይወታቸውን በማሰብ ያንን ሊያደርጉ ይችላል። ግን በጣም የሚበዙት ደግሞ የለም፣ እንደ ግለሰብ ያገኘሁት ጥቅም መጓደል የለበትም፣ 325 ሺው ከማንም ይሰጠኝ ከማን ያንን ማግኘት አለብኝ የሚል ከሆነ ይህንን ልጅ ለማዘዋወር ፍላጎት በቀላሉ ይኖራል ተብሎ አይጠበቅም። ግን እነዚህ ሶስት የሳዑዲ ክለቦች ማርከስ ራሽፎርድን ምናልባት በውሰት የመውሰድ ጥያቄያቸው ገፍቶ የሚመጣ ከሆነ ማንቸስተር ዩናይትድን በምን መልኩ ነፃ ያደርገዋል ከራሽፎርድ ጋር ከተያያዘ ወጪ የሚለው ነገር በደንብ ይሰላና ያው ማንቸስተር ዩናይትድ ይወስናል ነው። ግን ለጊዜው ግን ራሽፎርድን ለማበሳጨት ይሁን ወይ በራሽፎርድ ስለተበሳጩ ይሁን አላቅም፣ የእንግሊዝ ጋዜጦች የለም የትም አይሄዳትም የሚል አቋም ማንቸስተር ዩናይትድ መያዙን ነው እየተገለጸ የሚገኘው። ለማንኛውም አሞሪም በማንቸስተር ዩናይትድ እና በበርንመዝ የነገ ጨዋታ ላይ እንደገና ሶስተኛ ጨዋታ እንዲያልፈው የሚያደርግ ከሆነ ይበልጥ የሚገባን፣ ይበልጥ የሚነግረን ነገር ሊኖር ይችላል። ግን የመሻሻል ምልክቶች ካላየ ሀሳቡን ይቀይራል ብዬ አላስብም። ለምሳሌ attitude ኡ ካልተቀየረ፣ ይሄ ልጅ ልምምድ ላይ የሚያሳየው ፍላጎት ማጣት ወይ መድከም ወይም የልምምድ ፕሮግራሙን ከመሸፈን ጋር በተያያዘ ወይ ከቡድን ጓደኞቹ ጋር ወይም አስተያየት በተሰጠው ያለባበስ፣ ያመጋገብ እናም ከቡድን ጓደኞቹ ጋር ያለው አግባብ መመዘኛዎች ስለሆኑ ለአሞሪም እነዛ ላይ የተሻሻለ ነገር ከሌለ፣ አጎደልክ የተባለውን ነገር ካልሞላው እድል ይሰጠዋል ብዬ አላስብም። አለበለዛ መናቅ ይመጣል አሞሪም። ነገም የማንቸስተር ዩናይትድ ሌሎች ተጫዋቾች አሞሪም እንዲህ ባረግ ባልሻሻልም መልሶ እንትን ይለኛል ነው። በቃ standard set ካረግሽ ያንን ነገር ወይ ፍንክች ብለሽ ነው መቀጠል መቻል ያለብሽ። ስለዚህ በዚህ ይዘናጋል ብዬ አላስብም። የሚሆነው ወይ ራሽፎርድ ያሻሻለው ነገር መኖር አለበት፣ ካልሆነ ደግሞ አሞሪም በአቋሙ ይጸናል። ነገም ማንቸስተር ዩናይትድ በኦልድ ትራፎርድ በርንመዝን ሲያስተናግድ ከዝርዝሩ ውጪ ልናየው እንችላለን። ያው መልሰን ማግኘታችን ስለማይቀር አዳዲስ ነገሮች ሲኖሩ በዚህ ጉዳይ ላይ እንመለስበታለን ልልሽ ፈልጌ ነው። ሌላ ትልቅ ጨዋታ የሚሆነው የሊቨርፑልና የቶተንሃም ነው። ትልቅ ጨዋታ ነው። እኔ ማንም ቢሆን የሚያሲዝ ካለ ጎል አለው ብዬ አስይዛለሁ። የጨዋታ ቶተንሃምን ብዬ ነው። ግን ቶተንሃም እስካለ ድረስ ቶተንሃም ባለበት ጎል የለም ብሎ ማለት በጣም አስቸጋሪ ነው።
ያገባልም።
እንክት አድርጎ ይገባበታል።
ይገባበታል። በሁለቱም ረገድ ነው።
እንደዛ የመሆን እድሉ በጣም ሰፊ ነው፣ በጣም ሰፊ ነው። ያውም ሊቨርፑልን እየገጠመ ማለት ነው። ግን በአርኔ ስሎት፣ በፖስቴኮግሉ የሚነገሩት ከጨዋታ በፊት ያሉ ጋዜጣዊ መግለጫዎች የብዙ ሚዲያዎችን ትኩረት እየሳቡ ነው የሚገኙት አይደለም። ምክንያቱም ለምሳሌ በቀደም ዕለት አንጅ ፖስቴኮግሉ አንድ ሀሳብ ሰጥቶ ነበረ። አሰልጣኝነት ከጠቅላይ ሚኒስትርነት በላይ ከባድ ነው አሉ።
በጣም ያነጋገር አስተያየት ነው።
ጠቅላይ ሚኒስትርነት እንዴት እንደሆነ፣ ምን ያህል ስራ ይበዛበታል የሚለውን ጠቅላይ ሚኒስትሩ ናቸው ሊመልሱ የሚችሉት፣ ወይም የየሀገሩ ጠቅላይ ሚኒስትሮች ኧረ ዝም ብለው ደግሞ ይሄ ብለው መልስ መስጠት የእነሱ ፋንታ ነው። ግን ጠቅላይ ሚኒስትርነት የእግር ኳስ አሰልጣኝነትን ያህል ከባድ አይደለም ብለው ግን አንጂ ፖስቴኮግሉ ተናግረዋል። ምንድን ነው የገባሽ?
አንደኛ ይሄ ንጽጽሩ ይመስለኛል ሩቅ ለሩቅ ነው፣ በጣም ሩቅ ለሩቅ ነው። ግን መሪ ጥያቄ ሳይጠየቁ አልቀሩም። እሳቸው በጣም የአሰልጣኝነት ስራ ምን ያክል ከባድ እንደሆነ ሲያብራሩ ሲያስረዱ ከጠቅላይ ሚኒስትርም በላይ የሚል መሪ ጥያቄ መሰለኝ የተጠየቁት። ከዛ በኋላ አዎ ብለው ያንን እሳቸው አረጋገጡ። በጣም ከባድ ስራ ነው እንደውም።
ስለዚህ የጠቅላይ ሚኒስትርነትን ስራ በጣም ከባድ ተደርጎ እንደ ደረጃ መለኪያ ተወስዶ ነው የምትይው?
አዎ፣ እንግዲህ ያው ትልቁ ስራ ይባላል።
ስራ ምሳሌ ሆኖ
አዎ፣ ትልቁ ስራ አዎ፣ ልክ ነው።
ነው አይደለ?
ትልቁ ስራ ተብሎ ነው የሚጠራው። እንግዲህ ያው ትልቅ ኃላፊነት ወይም ትልቅ ኃላፊነት መሸከም በሚለው ልንወስደው እንችላለን። እና እንደዛ ከተባለ በኋላ የእሳቸው አስተያየት ልክ ነው። በጣም በጣም ከባድ ስራ ነው እኛ የምንሰራው፣ ትልቅም ጫና አለ። ምክንያቱም በየሳምንቱ መጨረሻ የተለያዩ አስተያየቶችን የምንሰማበት ነው። ትልቅ ጫና ውስጥ እንድናልፍ የሚያስገድድ የስራ ድርሻ ነው። በድምጽ ልንሾም እንችላለን በዚህኛው ሳምንት፣ በሚቀጥለው ሳምንት ደግሞ እንደገና ልንሻር እንችላለን ብለው አስተያየታቸውን ሰጡ። ከዛ በኋላ እንደውም ጠቅላይ ሚኒስትር ከመሆንም በላይ በጣም ከባድ ነው የእኛ ስራ ብለው ሀሳባቸውን ሲሰጡ አንድ በንጽጽር ያስቀመጡት ነገር የጠቅላይ ሚኒስትር ስራ በ4 አመት ወይ ደግሞ በተመደበው የጊዜ መደብ የሚቃኝ ነው። ተቃውሞ ምኑም ምኑም የስራው ሚዛን የሚለካው በዛ ነው፣ በተሰጠው የጊዜ ገደብ ነው። እኛ ግን በየሳምንቱ ጫና አለብን የሚል አስተያየት ሰጡና ቁጣ እኮ አስነስተዋል። እንደውም ከዛ በኋላ በዩናይትድ ኪንግደም መንግስት በኩል የሰራተኛ ማህበሩን አስቆጥቷል የሚልም አስተያየት ወጥቶ እሱንም ስንመለከት ነበረ። ምክንያቱም እሳቸው የራሳቸውን ስራ ብቻ ነው የሚያውቁት እንጂ ሌሎች ሰዎች ያለባቸውን ኃላፊነት አያውቁምና እንደ ማጣጣል አድርገው አይተውታል መሰለኝ። በጣም ትችት የቀረበበትን ምላሽ እንደገና በቢሮ በኩል እንደተሰጠ መረጃዎችንም አይቼ ነበርና ትንሽ የተጋጋለ ሁኔታ ተፈጥሮበት ነበር። እንደውም አንዳንድ አስተያየታቸውን የሰጡ የሆነ የፖስቴኮግሉን አስተያየት እንዴት አይነት አስተያየት ነው ባኮት ምናምን ብለው የመተቸትና የቀልድ ነገር፣ አዎ የማሽሟጠጥ፣ እንደ አሰልጣኝ እኮ ከባድ ስራ የለም በዓለም ላይ የሚልም አስተያየት የሰጡበት ነው የነበረው። ይሄ በጣም በጣም ብዙ ሰዎች አስተያየት እንዲሰጡበት እንደተባለውም ደግሞ በመንግስት በኩልም ምላሽ እንዲሰጥበት ያደረገ እንደሆነ አስተያየቱን አይቼ ነበርና እሳቸው አሁን ከቶተንሃም ጋር ይቆያሉ ይቀጥላሉ በሚለው ሀሳብ ጥላ ስር ሆነው እንደገና ሌላ የሚያነጋግርም ነገር ሰጥተው ነበረ። ከዛ በኋላ ያው ከማንቸስተር ዩናይትድ ጋር ባደረጉት ጨዋታም ላይ ደግሞ ከጋዜጠኞች ጋር በነበራቸው ቆይታም እንዲሁ በሰጡት አስተያየት ላይ ሰዎች የየራሳቸውን ሀሳብ ሲሰጡ ነበር። ምክንያቱም እንዴ አልተዝናናችሁም እንዴ፣ በጣም በጣም የሚገርም ጨዋታ እኮ ነው ብለው ሀሳባቸውን የሰጡበት ነው የነበረው። ግን በቶተንሃም በኩል በተደጋጋሚ የተመለከትናቸው ነገሮች አሉ። በተለይ የሜዳ ላይ እንቅስቃሴ ጎል የማስቆጠር ምንም ችግር የለም። ያንን ያስቆጠረውን ጎል ግን ጠብቆ ጨዋታን በማጠናቀቅ ረገድ በጣም ትልቅ ክፍተት ያለበት እና ምንም አይነት ወጥ የሆነ እንቅስቃሴ ማሳየት የከበደው ቡድን እንደሆነ በዚህኛው የውድድር ዓመት በደንብ ያየን ይመስለኛል።
ስለ ቶተንሃም ሊነገር የሚገባው የሚመስለኝ ነገር አንደኛው በዘንድሮ የውድድር ዓመትም በይው በተለይ በዘንድሮ የውድድር ዓመት of course የቶተንሃም ዋነኛው ዋነኛው ነገር የሚመስለኝ አፍሽን ሞልተሽ እንዲህ ነው ብለሽ መናገር አትችይም። ይኸውልሽ ማንቸስተር ሲቲን አራት አግብቶ ሲያሸንፍ አይተሽው በሚቀጥለው ጨዋታ ላይ ደግሞ ከዛ ላይ እየጨመረ፣ በዛ ላይ እየገነባ፣ በዛ ላይ የሆነ ነገር እያሳደገ ይመጣል ስትይው በጣም በሚገርም ሁኔታ ደግሞ ይሸነፋል። አይ በቃ ተሸነፈ፣ አይ ቶተንሃም ምናምን ስትይ ደግሞ ሳትለብሰው ሳትጎርሰው ይመጣሉ። ወይ ድብን አድርገው ተስፋ አይቆርጡም፣ ወይ ድብን አድርገው አይጀግኑም። በቃ እንደየቀኑ ናቸው እነሱ ቶተንሃሞች። በእውነት እውነት ነው የምነግርሽ፣ 100% እርግጠኛ ሆነሽ መናገር የምትችው የቶተንሃም ጉዳይ ወይ በቶተንሃም ትዝናኛለሽ ወይ ተጋጣሚው ቶተንሃም ላይ በሚወስደው ብልጫ ትዝናኛለሽ። ብቻ ከሁለት አንዱ የመሆን እድል አለው። ደጋፊ ከሆንሽ ነው ይሄ painful የሚሆነው። ደጋፊ ከሆንሽ ስቃይ ነው። ለምን ያልሽኝ እንደሆነ እኔ እንጃ። አሁን እንደዚህ ነው ስትይ፣ ይሄ ሞቅ ስትይ በረድ በረድ አለ ስትይና ያንን ልትቀበይ ስትዘጋጅ ሙሉ በሙሉ ደግሞ የተቀየረ ነገር ሊያሳዩሽ ይችላሉ ብዬ ነው ማምነው። እንደዛ አይነት ነገሮችን አያለው። ከዛ ውጭ ግን አርኔ ስሎት ስለ ቶተንሃም የተናገሩት ነገር አለ። ያሉት ምንድን ነው? እንግዲህ ምን ያህል እድል ይሰጠዋል ራሱ አንጂ ፖስቴኮግሉ የሚለውን ነገር እርግጠኛ መሆን ባልችልም ጫፍ ላይ እኮ ደርሷል የሁለቱ ግንኙነት፣ የቶተናምና የአንጂ ፖስቴኮግሉ ግንኙነት። ሰውየው ይውጣ ይቆይ የሚል ጥያቄ የተነሳበት ያለ ግንኙነት ነው። አርኔ ስሎት ግን ምን ይላል? ቶተንሃም በዘንድሮ የውድድር ዓመት ወይም በሚቀጥለው የውድድር ዓመት ከአንጂ ፖስቴኮግሉ ጋር ሆኖ ዋንጫን ማሸነፍ ይችላል የሚል አስተያየት፣ ይሄ ድጋፍ ያለው አይነት ነገር አለ አይደል? አሁን ደጋፊ ሊደሰት ላይችል ይችላል። ምክንያቱም የክለቡ ደጋፊ ለምሳሌ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ውስጥ እንዲቆዩ የሚፈልግ የሌላ ክለብ ደጋፊ ወይም የሌላ ክለብ አሰልጣኝ አለ። ምንድን ነው የምትይው አንቺ የማንቸስተር ዩናይትድ ደጋፊ ብትሆኝ? ማንቸስተር ዩናይትድ ኤሪክ ቴንሃግን ቢያቆይ ይጠቀማል ምናምን ቢልሽ አንተማ ምን አለብህ ነው የምትይው።
እንደዛ ነው የምትለው።
አንተማ ምን አለብህ፣ አንተማ ይመችሃል ነው የምትይው። አሁን ጠልተሽ አትጠይውም ፖስቴኮግሉን፣ ምክንያቱም ቶተናም የሚያምር ነገር ደግሟል። መውደድ ደግሞ መውደድ ስሜት ውስጥ ያሉ የቶተናም ደጋፊዎች አሉ አይደለ? በቃ የእኛ ብለው ቶተናምን የተቀበሉ። እነሱ ደግሞ የሚፈልጉት እንደኛ አይነት ወይ ሲያሸንፍም የሚያዝናና ሲሸነፍም የሚያዝናና እንዲሆንላቸው ሳይሆን ወጥ በሆነ መንገድ ብዙ ጨዋታዎችን የሚያሸንፍ፣ ከቻለ ደግሞ የሆነን ዋንጫ የሚያሸንፍ ቶተናምን ነው ማየት የሚፈልጉት። ለዚህ ፍላጎታቸው በእርግጠኝነት ወደ ስቴዲየም መሄድ አቅቶናል እስኪሉ ድረስ ተቸገሩ። እናሸንፋለን ብለውም እርግጠኛ አይደሉም። እንሸነፋለን ብለውም ደግሞ ሲንበቀበቁ አታይም። ቶተንሃም ምንም ነገር ሊያደርግ ይችላል። በጣም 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 ስሜት በሚሰብር መንገድ ሊሸነፍልሽ ይችላል። በጣም ልብ በሚሞላ መንገድ ደግሞ ሊያሸንፍም ይችላል። በድንገት ሊያምርበት፣ በድንገት ደግሞ ግራ ሊያጋባሽ ይህንን ልታይ የለውም።
በአንድ ጨዋታ ላይ ለዛውም
አሁን ይኸውልሽ ከማንቸስተር ዩናይትድ ጋር ካራባኦ ካፕ ላይ 3-0 መርቶ ጭንቅ ውስጥ እኮ ገብቶ ነበር።
እንዴ ያው
ብዙ ሰው እኮ የሚለው ትንሽ ደቂቃ ቢኖር ኖሮ ቶተናም ላይ ጎል ይገባል ይላል እኮ። በጣም ብዙ ሰው
በደንብ ጨዋታው ያንን ነው የሚያሳይህ የነበረው።
ያስታውቅ ነበረ። ቼልሲን አልመራም እንዴ? ቼልሲን እኮ መርቶታል። 2-0 ድረስ መርቷል። 2-0 ስትመሪና ቶተንሃም ስትሆኝ በእንግሊዝ ካሉ ክለቦች Big Six ውስጥ የምትካተች ከሆነ 2-0 ማለት ጨዋታውን ለማሸነፍ በጣም መቅረብ ማለት ነው። ግን ቶተንሃም ስለሆነ ከ2-0 4-3 ሲሸነፍ ታየዋለሽ። ከ3-0 መመራት ነፍስ ውጪ ነፍስ ግቢ ውስጥ ሲገባ ልታየው ትችላለሽ። አንጂ ፖስቴኮግሉ ቶተንሃምን እንዲህ አድርገውታል። ይሄ በቶተንሃም ደጋፊዎች ያልተወደደው boring ስለሆነ አይደለም፣ ቶተንሃም እንደሚያሸንፍ ማረጋገጥ ስላላስቻለ ነው። ያሸንፋል እርግጠኛ መሆን አትችይም፣ ይሸነፋልንም እርግጠኛ መሆን አትችይም። ዝም ብለሽ ሜዳ ላይ ትሄጃለሽ። በልበ ሙሉነት መደገፍ እንኳን በጣም ያስቸግራል። ይሄ ነው ግራ የገባቸው የቶተንሃም ደጋፊዎች። ይሄንን ነው በአደባባይ እየተናገሩ ያሉት። ሰውየው ይውጣ ስትይው ይውጡም እንዳይሉ አይውጣም እንዳይሉ ግራ ገባቸው።
ይውጣም እንዳይባል የራሱ የሆነ positive ነገር ያሳያል። እንዳልከው ጨዋታ ላይ በጣም በሚያምር እንቅስቃሴ ያደርጉና በዛ ላይ ደግሞ በቶተንሃም በኩል እንደ ጎል ያስተናግዱ እንጂ የሜዳ ላይ እንቅስቃሴያቸው እስከ መጨረሻው ደቂቃ ድረስ በጣም ያምራል። በጣም ትልቅ ጥረት ያለው
አንቺ የሚያምርሽ ለምንድን ነው መሰለሽ? ገለልተኛ ተመልካች ስለሆነ እኮ ነው። እኔና የቶተንሃም ደጋፊ ስትሆኝ ግን ድል ነው የምትፈልጊው።
ደጋፊ ስትሆን ልክ ነው።
በቃ እንዲህ አምረሽ ድል Of course you have to be solid እኮ at times እኮ የሆነ ወቅት ላይ solid መሆን አለብሽ።
አስጠብቁ እንጂ ውጤቱን ነው የምትለው።
3-0 ከመራሽ በኋላ የሆነ ያንን ውጤት ዘና ብለሽ የምትጨርሽበት
ይሄ ራሱ እኮ ትልቅ quality ነው። ውጤትን ማስጠበቅ ግዴታ ከትልልቅ ቡድኖችም የሚጠበቅም ትልቅ quality ነው። ግን አሁን ባለው ሁኔታ በፕሪሚየር ሊጉ እንዳልነው 10ኛ ደረጃ ላይ ነው የሚገኘው። ግን እዛ ደረጃ ላይም ሆኖ በ goal difference ከቶተንሃም የሚሻሉት ሊቨርፑልና ቸልሲ ናቸው። ይሄ ማለት ሌላ positive ነገር ብዙ ጎል ያገባል የሚለው የሚያሳይ ነው።
ያገባል እኔ ግን ሁሌ የምምለው ምንድን ነው መሰለሽ፣ አንድን ጨዋታ ስትገመግሚ ወይ ጨዋታው ጎል ከማስተናገዱ በፊት ባለው ነው ሁለቱን ክለቦች የምትገመግሚው። ብዙ ጊዜ ግን ቶተንሃም ዩናይትድን እንደመራው 3-0 እየመራ ቶተንሃም ማንቸስተር ዩናይትድ ብልጫ ወሰደበት ምናምን አይባልም እኮ። የቶተንሃም ፍላጎት እኮ ስለተቀየረ ነው። ቶተንሃም ሶስት ጎል አግብቶ ከማንቸስተር ዩናይትድ ጋር መልሶ የሚያብድበት፣ ከኳስ ጋር አብሮ ሲሯሯጥ የሚውልበት ምንም ምክንያት የለም። ያንን ይፈቅድና ሰብሰብ ብሎ ውጤት ለማስጠበቅ ይሰራል። ስለዚህ ያኛው ጎል የገባበት ሶስት ጎል ያስተናገደው ቡድን ኳስ ቶሎ ቶሎ ስለሚያገኝ፣ የሚያገኘውን ኳስ ቶሎ ቶሎ ወደ ቶተንሃም የግብ ክልል ይዞ ስለሚሄድ ቀጠቀጧቸው ምናምን ይላል። ብዙ ጊዜ ሰው የሚሳሳተው ስህተት ነው። ይሄ የፍቃድ መቀጥቀጥ ነው፣ የፈቃድ ነው። ሶስት ከመግባቱ በፊት ወይ ሁለት ከመግባቱ በፊት ቶተንሃም ለዛኛው ቡድን ያልሰጠውን ፈቃድ ከሁለት ጎል ማስቆጠር በኋላ ሲሰጠው የሀሳብ ለውጥ ስላደረገ ነው። ልከላከልና በተለየ መንገድ ጨዋታውን approach ላድርግና ያገባኋቸውን ጎሎች እና እነዚህ ጎሎች የሰጡኝን የድል ውጤት ይዤ ልውጣ ሲል አንድ ቡድን ያኛው የበለጠ ቶሎ ቶሎ ኳስ ያገኛል። ምንም ጥያቄ የለው። ቶተንሃም ግራ አጋቢው ቡድን፣ በእርግጥ አርኔ ስሎት እንዳለው ከአንጂ ፖስቴኮግሉ ጋር ሆኖ ዋንጫ ያሸንፋል ወይስ አንጂ ፖስቴኮግሉ መቆየታቸው ስለሚጠቅም ነው አርኔ ስሎት ይሄንን ያሉት አላውቅም። ግን ነገ በጣም በጉጉት ከሚጠበቁ ጨዋታዎች መካከል አንደኛው የሊቨርፑልና የቶተንሃም ጨዋታ ነው። እንግዲህ ማንቸስተር ሲቲ ደግሞ ከድጡ ወደ ማጡ ሆኗል። ከድጡ ወደ ማጡ ማለት እንግዲህ ሩበን ዲያዝ ደግሞ ለ4 ሳምንት እንደገና ከሜዳ ይርቃል። ያው ፔፕ ጋርዲዮላ ሩበን ዲያዝ ባይኖርም እናገግማለን፣ ማንቸስተር ሲቲ እንደገና አሸናፊ ቡድን ሆኖ ታዩታላችሁ። ልክ ነው። ብዙ ቸግሮናል። በጣም ብዙ ነገሮች ተበላሽተውብናል። ከ11 ጨዋታ አንድ ብቻ ነው ያሸነፍነው። ከ11 ጨዋታ በስምንት ተሸንፈናል። እዚህ ላይ ሩበን ዲያዝ ተጎዳ፣ ግን ማንቸስተር ሲቲ ያገግማል፣ ጥሩ እንሆናለን። ሩበን ዲያዝ ጎድሎም ቢሆን የጎደለውን ስንሞላ ታያላችሁ የሚል አስተያየቱን ሰጥቷል። እኔ ያንን ሰውዬ ብቻ ነው የሚያስታውሰኝ የጋርዲዮላ አስተያየት።
የትኛው?
በቃሬዛ እየሄደ አካኪ ዘራፍ ያለው።
ደህና ነኝ ያለው አካኪ ዘራፍ ጋርዲዮላ እንዲያልከው።
አሁን እንደዚህ አያምርም። አሁን ማሳየት ብቻ ነው።
ግን ደግሞ መደራረብም አለበት አይደለ?
የመጀመሪያ ተከታታይ ጨዋታ ሽንፈቶችን of course እንደዚህ ልትይ ትችያለሽ ነው፣ በቃ እናገግማለን ምናምን ምናምን ትያለሽ። ከ11 8 ግን እንደ sample ም በጣም ብዙ ነው።
አዎ፣ በጣም ብዙ ነው።
ከ11 ጨዋታ ስምንት ስትሸነፊ፣ ድሮ ከ106 ጨዋታ ስምንት የሚሸነፍ ቡድን ሆነሽ አሁን ከ11ዱ ስምንቱን እየተሸነፍሽ መጀመሪያ ላይ ያልፎከርሽውን ፉከራ አሁን ማምጣት ለእኔ ትክክል ነው ብዬ አላምንም። ያ በቃሬዛ የሄደ የነበረው እኮ በሽተኛ አቅቶት እኮ ነው፣ አቅቶት በራሱ መሄድ ስለማይችል ከመታዘልም በላይ ስለሆነ በቃሬዛ ይዘው በሕይወትና በሞት መካከል ሆኖ ወደ ሆስፒታል እየሄደ እኮ ነው። እየሄደ የተኩስ ድምፅ ሰምቶ እኮ ነው አውርዶኛል። እውነቴን እኮ ነው። አይቅርብኝ እኮ ነው።
አለሁ ነው።
አወረዱት። እንደዚህ ሲሆን አካኪ ዘራፍ፣ ድምፁ እንኳን ማውጣት እኮ አልቻለም። አካኪ ዘራፍ ምናምን አለ ተብሎ ነው የሚነሳው።
እኔ ከሰውየው በላይ ለጋርዲዮላ የተረት መምጣቱ ነው በጣም።
አሁን ጋርዲዮላ በቃ እኮ ራሱ ይኸውልሽ፣ ለምን እንደዚህ አልክ በይኝ። አንደኛ practically ሲያቅታቸው አየው ሲቲንና ጋርዲዮላን። ጋርዲዮላ በራሱ ማመን ሲያቅተው እኮ ነው በሱ አምን ነበረ። እውነት ለመናገር ነው ጋርዲዮላ ነው ሰውየው፣ revive ያደርጋል፣ ያገግማል፣ ከዚህ ቶሎ ምናምን ነው። ሁለተኛ ሽንፈቱ እየበዛ እየበዛ የሚያሸንፈው ማንም እየሆነ መጣ እኮ፣ ማንም እያሸነፈው መጣ። ሶስተኛ ነገር ግን ምንድን ነው ያልሽኝ እንደሆነ ራሱ ጋርዲዮላ አልቻልኩም አለ። እንትን ላይ የተጻፈውን ጽሑፍ አይተሻል? Goal.com ላይ ምን አሉት? ከየርገን ክሎፕ ትምህርት ውሰድና ከመዋረድ በፊት ልቀቅ፣ ይበልጥ ከመዋረድ በፊት ልቀቅ አሉት። ለምን ስትይ አመል ነሳው። ማአት ነገር ነው የተዘረዘረው እኮ። አመል ነሳው፣ ከደጋፊ ጋር መጣላት ጀመረ፣ ከሚዲያ ጋር በሚኖረው የ press conference duty ላይ የሚያንጸባርቃቸው ስሜቶች በሙሉ ይሄ አራዳ ምን ይላል? አመል ጎለጎለ ይባላል።
አመልማ ነስቶታል። እሱን
አመል ጎለጎለ ይባላል። አመል ጎለጎል ከሚባለው ነገር ምንድን ነው? በሆነ ነገር ብልጫ ሲወሰድብሽ ከዚህ በፊት የማትታወቂባቸውን አመሎች ወይም ባህሪያት ማንጸባረቅ ስትጀምሪ እንዴ ምነው አመል ጎለጎልክ ይባላል። ያለ ባህሪ፣ ያለ ወትሮ፣ ያለ ልማድ እንደዛ ረክ ምናምን የሚባል ነገር አለ። ከዛ ውጭ ግን በቃ እኔ አቅቶኛል ብሏል እሱ ራሱ። አሁን አቅቶኛል ካለ በኋላ የማንቸስተር ሲቲ መሸነፍና መቸገር ሳያባራ ያለውን ችግር ሊያባብስ የሚችል የሩበን ዲያስ ጉዳት እያጋጠመሽ ፉከራን ምን አመጣው ነው የኔ ያልመጣልኝ። ለዛ ነው።
ያው ተስፋ መስጠት አለበት ይመስለኛል። እንግዲህ በቀሩት ጨዋታዎች አዎ መጥፎ ነው ለመናገር ግን አዎ ዝም ብለህ
አሁን ሳታረጊ ተስፋ ለመስጠት መታገል
ምን ሌላ እንግዲህ ማበርታት ደግሞ ግዴታ ነው። የአሰልጣኞች አንደኛው ትልቁ የስራቸው ጫና እኮ የሚባለው ይሄ ነው። ምን በመሰለ ውጤት ተሸንፈው ገብተው እኮ ተጫዋቾቻቸውን ያበረታታሉ፣ ደህና ሆኖ ለመታየት ይሞክራሉ። ከዛ አስተያየትም ደግሞ ይሰጣሉ።
የእንትን ህይወት እለዋለሁ ይሄንን ብዙ ጊዜ የቃል አቀባይ ህይወት።
በጣም ከባድ ነው እውነት። እኔ በጣም ነው ማዝነው።
ለቃል አቀባይ።
ለቃል አቀባይ ብቻ ሳይሆን ለአሰልጣኝ ነው ያልኩት። ቃል አቀባይ ይወጣው።
ለምን?
ያና ይሄ በጣም ይለያያል።
እንዴ ይለያያል? ይሄ comic አሊ የሚባለው
እንትን አለዋ። ያኛው ቃል አቀባይ የተባለውን ነገር ይሆናል የሚያቀብለው። ይሄኛው ግን የስሜት ጉዳትም እኮ አለው። ያንንም ውጠህ ነው እኮ።
አይ ምን እየሆነ እንደሆነ እያወቅሽ፣ በእናትሽ ይሄንንማ ተይ እንጂ፣ ምን እየሆነ እንደሆነ እያወቅሽ፣ ሊያበቃ እንደሆነ እያወቅሽ፣ እየጨረሱሽ እንደሆነ እያወቅሽ፣ ሳዳም ሁሴን ሊያዝ ሊገደል አፍ ውስጥ ባትሪ ሊያበሩ እንደሆነ እያወቅሽ አሜሪካንን ልክ እናስገባታለን ብሎ እንደመናገር ከባድ ነገር የለም። በቃ ግን ስራ ነው። ምክንያቱም ዝም ብለሽ አስቢው፣ አንድ ቃል አቀባይ ወጥቶ አልቆልናል ካለሽ አለቀ እኮ፣ ከባድ ነው እኮ፣ ከድብደባው በላይ ነው የሚሆነው። ሙያውን እኮ እረዳዋለሁ፣ ኃላፊነቱን እረዳዋለሁ፣ ግን አዝኜ የምረዳው ነው እኔ የምለው። ለማንኛውም ጋርዲዮላ እንደዚህ ብሏል ነው። የምታያቸው ጨዋታዎች በሙሉ እንዲያዝናኗችሁ፣ ጥሩ ስሜት እንዲፈጥሩባችሁ፣ ተደስታችሁ እንድትመለከቷቸው እንመኛለን። በያላችሁበት መልካም ጊዜ ማሳለፋችሁን ቀጥሉ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done ሸገር ስፖርት 2010.